بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። 18ኛ በአዛን አርእስት ስር 18ኛ ቁጥር አርእስት ላይ የደረስነው። ምን ይላል? دخول المسجد بعد الصلاة فيه፣ ሶላት በተሰገደበት መስጂድ፣ በጀማዓ ሶላት በተሰገደበት መስጂድ መግባት እንዴት ይታያል? አዛን ይደረጋል አይደረግም? ሶላት ከተሰገደ በኋላ መስቡቅ የሆነ ሰው ወይንም ጀማዓ ያለፈው ሰው መስጂድ ቢገባ ኢቃምና አዛን አድርጎ ነው የሚሰግደው ወይስ እንዲሁ ዝም ብሎ መስገድ ይችላል የሚለውን ነው የምናየው። قال صاحب المغني፣ የሙግኒ ባለቤት እንዲህ አሉ። ومن دخل مسجدا፣ መስጂድን የገባ፣ قد صلى فيه قد صلي فيه፣ በሱ የተሰገደበትን መስጂድ የገባ ሰው፣ فإن شاء أذن وأقام፣ ከፈለገ አዛንም ኢቃምም አድርጎ ይስገድ አሉ። نص عليه أحمد لما روي الأثرم وسعيد بن منصور عن أنس أنه دخل مسجدا። ይህንኑ አቋም ነው ኢማሙ አሕመድ የሚያንጸባረቁት። ለምን ከአትረም፣ ከሰዒድ ብን መንሱር፣ ከአነስ ይዘው እንደዋሩት አነስ መስጅድ ገቡ ይላሉ። قد صلوا فيه፣ በመስጅዱ ሰዎች የሰገዱበት መስጅድ ውስጥ ገቡና فأمر رجلا፣ አንድን ሰው አዘዘ። فأذن بهم፣ አዛን አደረገላቸው። وأقام፣ ኢቃምም አደረገላቸው። فصلى بهم في جماعة፣ በጀማዓ አሰገዳቸው አነስ ብኑ ማሊክ አሉ። ይሄ የመጀመሪያው አቋም ነው። ሁለተኛ وإن شاء صلى فيه፣ ከፈለገ ደግሞ በሱ ውስጥ መስገድ ይችላል። من غير أذان፣ አዛን ሳያደርግ፣ ولا إقامة፣ ኢቃምም ሳያደርግ እንዲሁ መስገድ ይችላል አሉ። فإن عروة قال፣ ዑርወት እንዲህ ብለዋል። إذا انتهيت إلى مسجد፣ ወደ መስጂድ በደረስክ ጊዜ፣ قد صلى فيه ناس፣ ሰዎች በሰገዱበት መስጂድ በደረስክ ጊዜ፣ أذنوا وأقاموا፣ አዛንና ኢቃም አድርገው ከሆነ የሰገዱት፣ አዛንና ኢቃም አድርገው ከሆነ የሰገዱት፣ عفوا፣ የት ጋር እንዳቆምኩ አላወቅኩትም፣ pause አድርጌው ነበር። ዑርዋ የሚሉት ንግግር ላይ መሰለኝ። فإن عروة قال إذا انتهيت إلى مسجد፣ ወደ መስጂድ በደረስክ ጊዜ ብለዋል። قد صلى فيه ناس፣ ሰዎች በሰገዱበት መስጂድ፣ أذنوا وأقاموا፣ አዛንና ኢቃም አድርገው ከሆነ የሰገዱት፣ فإن أذانهم وإقامتهم፣ አዛናቸውም ሆነ ኢቃማቸው፣ تجزئ عمن جاء بعدهم፣ ከነሱ በኋላ ለመጡት ያብቃቃልና ችግር የለውም ብለዋል። وهذا፣ ይህ አቋም፣ قول الحسن والشعبي والنخعي፣ የነኚህ ሁሉ አቋም ነው። إلا أن الحسن፣ ሐሰን ሲቀር፣ قال አሉ፣ كان أحب إليهم أن يقيم፣ እንደው ወደ እነሱ ተወዳጅ የነበረው ኢቃም መደረጉ ነው ብለዋል ነው። አዛን ሳይሆን በኢቃማ መስገድ ብለዋል። وإذا أذن፣ አዛን ባደረገ ጊዜ፣ فالمستحب፣ የሚወደደው፣ أن يخفي ذلك፣ አዛኑን ቀስ ድብቅ ሊያደርገው ነው፣ ብዙም ላይጮህ ነው። ولا يجهر به፣ በአዛኑ ላይጮህ ነው። لئلا يغر الناس፣ ሰዎች ላይታለሉ ዘንድ፣ بالأذان في غير محله፣ አዛን ያለ ቦታውና ያለ ሰዓቱ ሲሆን ሰዎች ሰዓት እንግዲህ ላይኖር ይችላል፣ ወቅቱን ላያውቁ ይችላሉ። ሌላ ዙሁር ከነበረ አሱር ገብቷል ብለው እንዳይምታቱ፣ على كل حال እንዳያምታታ ሰዎችን አዛን ጮሆ አለመደረጉ ነው በላጩ ነው። ካደረጉም ቀስ ብለው ለራሳቸው ያክል ያድርጉ ነው። التاسع عشر፣ 19ኛ part ምን ይላል? الفصل بين الإقامة والصلاة፣ በኢቃምና በሶላት መካከል ያለው gap እስከ ምን ነው፣ ምን ያክል ነው ቢባል፣ يجوز الفصل፣ መለየት ይቻላል፣ بين الإقامة والصلاة፣ በኢቃምና በሶላት መካከል፣ بالكلام وغيره፣ በንግግርም ሆነ በሌላ gap መፍጠር ይቻላል። ولا تعاد الإقامة፣ ኢቃማዋ አትደገምም። وإن طال الفصل፣ ልዩነቱ ቢረዝምም እንኳን ድጋሚ ኢቃም ይደረግ አይባልም። فعن أنس بن مالك قال أقيمت الصلاة፣ ሶላት ኢቃም ተደረገች። والنبي صلى الله عليه وسلم፣ ነብዩ፣ يناجي رجلا፣ አንድን ሰው እየተጣሩ፣ في جانب النبي صلى الله عليه في جانب المسجد፣ በመስጅዱ ጎን ላይ ሆኖ፣ በመስጅዱ ጀርባ ሆኖ እሱን እያናገሩት ኢቃም ተደረገ። فما قام إلى الصلاة፣ ወደ ሶላት አልቆሙም።
حتى نام القوم ህዝቦች እስከተኙ ድረስ ይላሉ። እንግዲህ ምን ያክል ጊዜ እንደወሰደ ማለት ነው። ስለዚህ this much ሊረዝም ይችላል። ሁለተኛ ኢቃሙ በርዷልና ድጋሚ አዲስ ትኩስ ኢቃም ይደረግ አይባልም ነው። رواه البخاري ኢማሙ ቡኻሪ ዘግበውታል። وتذكر النبي صلى الله عليه وسلم ነብዩ አስታወሱ يوما አንድን ቀን أنه جنب እሳቸው ጀናባ መሆናቸውን አስታወሱና بعد إقامة الصلاة ለሰላት ኢቃም ከተደረገ በኋላ فرجع إلى بيته ወደ ቤታቸው ተመለሱ። فاغتسل ታጠቡ። ثم عاد ከዛ ተመለሱ ወደ መስጂድ وصلى بأصحابه ባልደረቦቻቸውን አሰገዱ። بدون إقامة ያለምንም ድጋሚ ኢቃም ሳይደረግ በዛው ከመታጠባቸው በፊት በተደረገችው ኢቃማ በዛው አሰገዱ ነው። 20ኛው ምን ይላል? أذان غير المؤذن الراتب ቋሚ አዛን አድራጊ ውጭ ያለ ሰው አዛን ማድረግ እንዴት ይታያል ነው። لا يجوز አይበቃም أن يؤذن አዛን ሊያደርግ غير المؤذن الراتب ከቋሚ ሙአዚን ውጭ አዲስ ሰው መጥቶ አዛን ሊያደርግ አይበቃለትም። መቼ ሲቀር إلا بإذنه ይሄ ቋሚው ሙአዚን የፈቀደለት እንደው ቢሆን እንጂ أو أن يتخلف ወይንም ይሄ ራቲቡ ቋሚ ሙአዚኑ ሊዘገይ ነው። فيؤذن غيره ከሱ ውጭ ያለው አዛን ማድረግ ይችላል። ይሄኔ مخافة فوات وقت التأذين የአዛን ማድረጊያው ሰዓት ያልፋል ተብሎ ስጋት ላይ ከተወደቀ ስጋት ካደረበት ሰውየው ባይፈቀድለትም አዛን ማድረግ ይችላል ነው። አለስ ግን እዛው ሙአዚኑ ባለበት ሁኔታ ሰዓቱም ባልገፋበት ሁኔታ ተሽቀዳድሞ ሌላው ሰው አዛን ማድረግ የዋናውን ሙአዚን መብት እንደ መጋፋት ተደርጎ ይወሰድና ክልክል ይደረግበታል ነው። 21ኛ ما أضيف إلى الأذان وليس منه ከአዛን ሳይሆን አዛን ጋር የተደመሩ የተለያዩ ቢድዓ ነገሮችን እናያለን። الأذان አዛን عبادة ዒባዳ አምልኮ ነው። ومدار الأمر في العبادات የጉዳዮች መሽከርከሪያ ደግሞ ከአምልኮ አንጻር على الاتباع በመከተል ላይ ነው። መከተል እንጂ መፈብረክ or አዲስን ነገር ማምጣት ላይ አልተመሰረቱም ዒባዳዎች። فلا يجوز لنا ለኛ አይበቃልንም أن نزيد شيئا في ديننا በዲናችን ላይ ምንንም ነገር መጨመር አይበቃልንም። أو ننقص منه ወይንም ከዲኑ ምንም ነገር ልንቀንስ አልተፈቀደልንም። وفي الحديث الصحيح صحيح በሆነ ሐዲስ من أحدث في أمرنا هذا በዚህ በጉዳያችን ላይ በዲናችን ላይ ያመጣ ما ليس منه ከሱ የሌለን ነገር ከዲኑ የሌለን ነገር ያስገኘ فهو رد أي مردود ተግባሩ ተመላሽ ነው ወደ ሰሪው አካል ተብሏል ነው። أي باطل ብልሹ ነው ማለት ነው ረዱ ማለት። ونحن እኛ ይላሉ نشير هنا እዚህ ጋር እናመላክታል إلى أشياء غير مشروعة ህጋዊ ከተደረጉ ነገሮች ውጭ ያሉ ተግባራቶችን እናመላክታለን። درج عليها الكثير ብዙዎቹ እየፈጸሙት ያለውን ተግባር حتى خيل للبعض أنها من الدين ለከፊሎቹ ግለሰቦች ከዲን ውስጥ ትሆን እንዴ ብሎ ለአእምሯቸው ላይ ሐሳቡ እስከሚመጣላቸው ድረስ ይህን ያክል በሰፊው እየተሰሩ ያሉ ስራዎች ሆኖም ግን ከዲን እንዳልሆኑ እናሳያ። وهي ليست منه في شيء من ذلك በምንም አይነት መልኩ ከዲን ውስጥ እንዳልሆኑ እናሳያለን ይላሉ። አንደኛ قول المؤذن አዛን አድራጊው ንግግሩ ነው። حين الأذان አዛን በሚያደርግበት ጊዜ أو الإقامة ወይንም ኢቃም በሚያደርግበት ጊዜ ይህም ማለቱ አልተገኘም ነው። أشهد أن سيدنا محمدا رسول الله ማለቱ أشهد መሰክራለሁ أن سيدنا ሰይዳችን አይነታችን ሙሐመድን ረሱሉላህ ስማቸው ሙሐመድ የአላህ መልእክተኛ ናቸው ማለቱ። رأى الحافظ ابن حجر أنه لا يزاد ذلك في الكلمات المأثورة ويجوز أن يزاد في غيرها. ኢብኑ ሐጀር አልአስቀላኒ ምን ይላሉ? أنه ነገሩ እኮ لا يزاد ذلك ይህ ነገር አይጨመርም في الكلمات المأثورة ከነቢዩ ዓለይሂ ሰላቱ ወሰላም በተገኙ በቃላት በቀጥታ ከሳቸው በተነገሩ የዒባዳ ዘርፎች ላይ ከዛ ውጭ መጨመር አይቻልም። ويجوز أن يزاد في غيرها በሌሎች ግን መጨመር ይቻላል። መሰለን ነቢዩ ዓለይሂ ሰላቱ ወሰላም አዛን ላይ አዛን እንዲደረግ ያዘዙት አሽሀዱ አነ ሙሐመደን ረሱሉላህ ሲጋ የመጣው አባባሉ የመጣው በዚህ ሲጋ ነው፣ በዚህ አገላለጽ ነው የመጣው። ይሄ በቀጥታ ከሳቸው የተገኘ ነው፣ አረጋግጠውታል ማለት ነው ሰሐቢዩ በህልሙ ያየውን ነገር። ስለዚህ እኛ ሌላ ማዕረግ ጨምረን አሽሀዱ አነ ሰይደና፣ actually ሰይደና ማለት ችግር የለውም። ይሄ ያከፍራል ምናምን ብለው የሚጽፉ ካሉ አንዳንድ ዓሊሞች ስተት ነው ሊሆን የሚችለው። ሰይድ ለነቢዩ ዓለይሂ ሰላቱ ሰላም ይሰጣል፣ ለአላህም ይሰጣል። ሁሉም እንደየማዕና ወደ 9 ትርጉሞች አሉት ይባላል ሰይድና የሚለው። ስለዚህ ሁሉም የየራሱን ትርጉም ይዞ ይቀመጣል እንጂ የሽርክ ተግባር ላይ ደረጃ ያደርሳል ብሎ እንትን ማድረግ ይሄ ትንሽ ትክክል ያልሆነ ነገር ነው የሚሉት ዑለማዎች የሚሉትን ነው የምላችሁ። ሆኖም ግን እዚህ ጋር እዚህ ቦታ ላይ አሽሀዱ አነ ሙሐመድን ረሱሉላህ የሚለው ቦታ ላይ አነ ሰይደና ብሎ ሰይድና የሚል ሌላ ማዕረግ መጨመር የእሳቸውን ቃላት ማዛባት ስለሆነ አይቻልም። በሌላስ ዝም ብለን normally ሰላት ዐለ ነቢ ስናወርድ اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم ብንል ችግር የለውም። በራሳችን ሲጋ መጠቀም እንችላለንና ማለት ነው። ነገር ግን ያችኑ የራሳቸውን ሲጋ እዚህ ቦታ ላይ ይሄንን በሉ ብለው የተናገሩትን ሲጋ ግን እዛ ላይ መጨመርም ሆነ መቀነስ አይቻልም ይላሉ አልሐፊዝ አልኢማም ኢብኑ ሐጀር አልዓስቀላኒ ማለት ነው። ስለዚህ አዛን ላይ አነ ሰይደና ብሎ መጨመሩ አግባብነት የለውም ነው ዋናው ነገር። ሁለተኛ قال الشيخ إسماعيل العجلوني ምን አሉ في كشف الخفاء كشف الخفاء የሚል መጽሐፋቸው ላይ መስሑ العينين ሁለት አይኖችን ማበስ بباطن أنملة السبابتين በሁለት አጥሪ ጣቶች በጫፉ ማለት ነው። አንሙላ እቺ አንጓ አንሙላ ትባላለች። بعد تقبيلهما ከሳሙ በኋላ አይንን ማበስ عند سماع قول المؤذن ሙአዚኑ ሲል በሰሙት ጊዜ أشهد أن محمدا رسول الله ሲል ሙአዚኑ مع قوله أشهد أن محمدا عبده ورسوله እያለ ሰውየው ይሄኛው ሰሚው ማለት ነው። رضيت بالله ربا አላህ ጌታ እንደሆነ ወደድኩ፣ وبالإسلام دينا በዲንም እስልምናን ወደድኩ፣ بمحمد صلى الله عليه وسلم نبيا በሙሐመድም ነብይነት መሰከርኩኝ የሚለውን እያለ አይኑን ማበስ ይሄ የለም ከዲን ብለዋል። رواه الديلمي عن أبي بكر። ይሄን እንግዲህ የሚያደርጉ ሰዎች ስላሉ ነው። እኔ actually አላቅም ይሄን የሚያደርግ ሰው ግን በሆነ ዘመን በሆነ አካባቢ እንደሚደረግ ያሳያል እዚህ ላይ መጠቀሱ። أنه لما سمع قول المؤذن ሙአዚኑ በሰማ ጊዜ أشهد أن محمدا رسول الله ሲል ሲሰማ قاله ይለዋል። وقبل باطن أنملتي السبابتين የሁለት አጥሪ ጣቶች ጫፎች የጣቱን ጫፍ ይስምና ومسح عينيه ከሳመ በኋላ ሁለት አይኖቹን ያብሳል። فقال صلى الله عليه وسلم ረሱል አሉ من فعل فعل خليلي فقد حلت له شفاعتي ብለዋል ማለት ነው። የወዳጄን ተግባር የተገበረ የኔ ሸፋዓ የውመል ቂያማ እንትን ሁናለታለች፣ ምንድነው ሸፋዓ ለሱ ተገብተዋለች ብለዋል እያሉ እንዲህ የሚደረግ ነገር አለ። ይሄ በፍጹም የለም ነው። قال في المقاصد መቃሲድ ላይ እንዲህ ብለዋል። لا يصح አይገኝም፣ ይሄ አልተገኘም ብለዋል። وكذا لا يصح ما رواه أبو العباس ابن أبي بكر الردادي እዚህ ጋርም የተወሳው ነገር እንዲሁ አልተገኘም። اليماني المتصوف في كتابه موجبات الرحمة وعزائم المغفرة በሚለው መጽሐፋቸው ላይ ያሉትም እንዲሁ አልተገኘም። بسند فيه مجاهيل በውስጡ በጣም ብዙ ያልታወቁ ግለሰቦች ያሉበት ሰነድ ነው። ሰነዱ مع انقطاعه እንዲሁም መንገድ ላይ የተቆራረጠ ነው። አንዱን አልፎ አንዱን የመጥቀስ ሁኔታ ነው ያለው። عن الخضر عليه السلام ከኸድር ከወልዩላህ ኸድር ነው ተብሎ የተወራውም ነገር እንዲሁ baseless ነው፣ መሰረት አልባ ነው። أنه قال ንግግሩ ይህን ይመስላል። من قال ያለ ሰው حين يسمع المؤذن يقول ሙአዚኑ ይህን ሲል የሰማ ሰው أشهد أن محمدا رسول الله ሲል ሙአዚኑ مرحبا بحبيبي وقرة عيني محمد بن عبد الله ያለ ሰው مرحبا بحبيبي ወዳጄ መርሐባ እንኳን ደህና መጡ أهلا وسهلا እንደማለት ነው። መርሐባ እሺ እንደማለት ነው። Of course እሺ እንደማለት ነው። وقرة عيني አይኔ ማረፊያ የሆንከው ሙሐመድ ብን ዓብድላህ የዓብድላህ ልጅ ሙሐመድ የሆንከው صلى الله عليه وسلم ይህንን ብሎ ثم يقبل إبهاميه ከዛ ሁለት አውራጣቶቹን የሳመ፣ ويجعلهما على عينيه ከዛም አይኖቹ ላይ ያደረገ አውራጣቶቹን፣ لم يعم በቃ አይነ አዕማ አይሆንም፣ አይኑ አይታወርም፣ ولم يرمد أبدا በቃ መቼም አይኑን አያመውም የሚል ሪዋያ አለ። ይሄ ሪዋያ ትክክል አይደለም ነው። ونقل غير ذلك ከዚህም ውጭ ተገኝቷል ነው። ثم قال ولم يصح في المرفوع من كل ذلك ይሄ ሁሉ መርፉዕ ሆኖ ከነቢዩ عليه الصلاة والسلام ጋር ተሳስሮ የተዘገበበት አንድም ሐዲስ አንድም አጋጣሚ የለም። ይሄ ሁሉ እንግዲህ ኹራፋት ነው ማለት ነው። ሶስተኛ ከአዛን መስሎ ከአዛን ውስጥ የሌለ ቢድዓ ነክ ነገር التغني في الأذان واللحن فيه አዛንን በጣም ማንጎራጎር የሌለ ቅላጼ መስጠት ነው ይላሉ። فيه بزيادة حرف أو በዚህ ሸርጥ ግን بزيادة حرف ሐርፍን በመጨመር أو حركة ወይንም ሐረካን أو مد ወይንም መሳብን وهذا مكروه ይህ የተጠላ ነው ይላሉ። فإن أدى ካደረሰ ደግሞ إلى تغيير معنى አንድን ትርጉም ወደ መቀየር ደረጃ ላይ ካደረሰ ይህ ተገኒ ሲደረግ በጣም በቅላጼ ሲባል أو بإبهام محظور ወይንም ደግሞ አንድን ማዕና የሚደብቅ አይነት ነገር ከሆነ فهو محرم ከከራሃነት ወደ ሐራምነት ይሸጋገራል ነው። Okay። وعن يحيى البكاء ከየሕያ አልበካእ ተይዞ قال رأيت ابن عمر يقول لرجل እብነ ዑመር ለአንድ ሰው ሲሉ አይቻለሁ። إني لأبغضك في الله እኔ ለአላህ ብዬ እጠላሃለሁ ሲሉት አይቻለሁ አሉ። ثم قال لأصحابه ከዛም ዘወር አሉና ለባልደረቦቻቸው እንዲህ አሉ። إنه የጠሉበትን ምክንያት ሲናገሩ إنه يتغنى في أذانه ይህ ሰው የጠላሁት በአዛኑ ላይ ቅላጼን ያበዛልና ነው። ويأخذ عليه أجرا እንዲሁም ደግሞ ከዚህም ጋር አጅር ይይዛልና ነው። ማለትም ብር ይይዝበታል፣ ወርሃዊ ደመወዝ ይቀበልበታልና ነው አሉ። ይሄ ወርሃዊ ደመወዝ በአዛን ላይ መያዝ እንደሌለበት መጀመሪያ አካባቢ ያሳለፍነው ነገር ነው። እንግዲህ ሁለቱንም ሊጠሉበት የቻሉት በእነኚህ በሁለቱ ምክንያት እንደሆነ ገልጸዋል ነው። የሌለ ቅላጼን እያመጣን እንትን ማድረግ ከአዛን የሚፈለገው ድምጻችን ከፍ ብሎ የተቻለንን ያክል ሰዎችን ጥሪ አድርገን ሰምተውልን ወደ መስጂድ እንዲመጡ ማድረግ ነው። ተገኒ መለም የተገና ቢልቁርአን የተባለው ያ እንኳን አዛን ውስጥ ይምጣ ቢባል ግን ቁርአንም ውስጥ ሆነ አዛን ውስጥ ተገኒ ሲደረግ ወይም ደግሞ ቅላጼን ስናሳምር ለሕን መገኘት የለበትም፣ ማለትም ስተት መገኘት መቻል የለበትም። ያው ራሱን ጠብቀን ተጅዊዱን ጠብቀን ሐርፎቹን መኻሪጀል ሑሩፉን በደንብ ጠብቀን ነው አዛን መደረግ ያለበት ነው እያሉ ነው ያሉት። አራተኛ التسبيح قبل الفجر ከፈጅር በፊት እንደዚሁ ተስቢሕ ማድረግ እሱ የለም ነው። قال في الإقناع وشرحه በኢቅናዕና እንዲሁ በኢቅናዕ ሸርሕ የሹጃዓ ሸርሕ ነው ኢቅናዕ من كتب الحنابلة okay፣ ይሄ ሌላ ሐናቢላዎች ጋር ያለ ነው ማለት ነው፣ ስም ገጠም ነው። وما سوى التأذين قبل الفجر እንደዚሁ ደግሞ ከፈጅር በፊት ከአዛን ውጭ እንደሌለ ሲናገር من التسبيح والنشيد ተስቢሕ ሊሆን ይችላል፣ ሱብሃንአላህ ሱብሃን والنشيد እንዲህ የተለያዩ ነሽዳዎችን ማለት ነው። ورفع الصوت بالدعاء ዱዓ በማድረግ ድምፅን ከፍ ማድረግ ونحو ذلك في المآذن ባዛን ማድረጊያ ላይ ወጥቶ ይህንን ሁሉ ማለት فليس بمسنون ሱና አይደለም። وما من أحد ማንም ሰው من العلماء ከአዋቂዎች قال إنه يستحب ይወደዳል ያለ ማንም ሰው የለም። بل هو من جملة البدع المكروهة ከሚጠሉ ቢድዓ ውስጥ ይመደባል ነው። እንግዲህ ያው ከሚጠሉ ቢድዓዎች ውስጥ ይመደባል ሲባል ቢድዓ አንድ እንዳልሆነ እዚህ ጋር ማየት እንችላለን ማለት ነው። ቢድዓ የሚጠላ ቢድዓ ይኖራል፣ ሐራም የሆነ ቢድዓ ይኖራል፣ እንደዚሁ ዋጅብ የሆነ ቢድዓ ይኖራል፣ ሱና የሆነ ቢድዓ ሊኖር ይችላል። ብቻ እነኚህ ወደ አምስቱ ቀዋዒዶች እነሱን ማየት ይቻል ይሆናል። እዚህ ጋር ብዙ ጊዜ ሰዎች የሚደነግጡበት አጋጣሚ አለ። ቢድዓ ለሁለት አይከፈልም ሲባል እኔ ምን እንደሚያስደነግጠን አይገባኝም። እንደው በዚሁ አጋጣሚ ተናግሬው ልለፍ ብዬ ነው።
ሌሎች ነገሮች ሐታ ሽርክ እንኳን ሳይቀር ሽርከል አስገር፣ ሽርከል አክበር፣ ሽርከል ኸፊይ አለ ተብሎ በሶስት እየተከፈለ ድብቁ፣ ትንሹ፣ ትልቁ ሽርክ አለ እየተባለ ኩፍርም كفر دون كفر አለ። ክህደት ሁሉ እኩል አይደለም። ለምሳሌ የይሁዶችና የነሷራዎች ክህደት እኩል አይደለም። እንዲህ እንዲህ እየተባለ ብቻ የአቡ ጣሊብና የሌሎች እንትኖች ኩፍር እኩል አይደለም እየተባለ ቢድዓ ላይ ስንመጣ አንድ ቅርጫት ውስጥ የምንከትበት ምክንያት እኔ አይገባኝም ብዙ ጊዜ ማለት ነው። በእርግጥ ሁሉም የራሱ حرية التعبير አለው፣ ማንም ሰው የአመለካከት ነጻነት አለው። ግን ቢድዓ ላይ ይህን ያክል sensitive ያደረግንበት ምክንያት አይገባኝም። على كل حال ሁሉም የየራሱ ረእይ ኖሮት እዚህ ቦታ ላይ ያሉት من جملة البدع المكروهة ቢድዓ ነው። Of course ግን ቢድዓ ሙሐረማ ላይ ሳይሆን የሚያደርሰው መክሩህ የተጠላ ቢድዓ ላይ ያደርሰዋል ነው። ማንኛውም ነገር አህካም ሲሰጥ ወንድሞቼ እህቶቼ አምስት ቀዋዒዶች አሉ። አምስት የፈትዋ መስጫ ቃዒዳዎች አሉ። ዑለማዎች ይህን ቃዒዳ ተከትለው ነው የሚሄዱት። ሊሆን የሚችለው ከአምስቱ አንዱ ነው አንድ ነገር ሲባል ማለት ነው። አንዱ ዋጅብ ሊሆን ይችላል፣ አለያም ደግሞ ሐራም ሊሆን ይችላል፣ አለያም ሱና ሊሆን ይችላል፣ አለያም መክሩህ ሊሆን ይችላል፣ አለያም ሐላል ሊሆን ይችላል ማለት ነው። ሐላል፣ ሐራም፣ ዋጅብ፣ ሱና፣ መክሩህ እነኚህ አምስት ቃዒዳዎች ናቸው። ስለዚህ ቢድዓ ነው ስንል ከነኚህ ከአምስቱ ቃዒዳዎች አንዱ ነው ሊሆን የሚችለው ማለት ነው። መርሐባ ርዕሴ ስላልሆነ አልፈዋለሁኝ። አጋጣሚ ቢድዓ አልመክሩሃ ስላለ እንዴት መክሩህ የሚባል ቢድዓ አለ እንዴ እንዳትሉ ነው። لأنه لم يكن في عهده صلى الله عليه وسلم በነብዩ ዘመን ስላልነበረ ነው። ولا في عهد أصحابه በሰሓቦችም ዘመን ስላልነበረ ነው ቢድዓ መክሩሃ ያልነው። وليس له أصل فيما كان على عهدهم يرد إليه ወደሱም የሚመለስበት መሰረትም ስለሌለው ነው። فليس لأحد أن يأمر به ለማንም ሰው በዚህ ነገር ላይ ሊያዝ አይገባውም። ولا ينكر على من تركه የተወንም ሰው ለምን ተውክ ለምን አላልክም ብሎ ማብጠልጠል እሱንም ኢንካር ማድረግ አይፈቀድም። ولا يعلق استحقاق الرزق به ሪዝቅም የመሰጠቱ ጉዳይ በዚህ ነገር ላይ መንጠልጠል የለበትም። ከፈጅር በፊት ተስቢሕ ለሚያደርግ ነሽዳ ለሚል ምናምን የተለያዩ በዱዓ ድምፁን ከፍ ለሚያደርግ ወርሃዊ ደመወዝ ማሰብ፣ ይሄን ለማያደርግ ደግሞ አለማሰብ አግባብነት አይደለም፣ ፍትሃዊነት አይደለም ነው እያሉ። لأنه إعانة على بدعة በቢድዓ ላይ ማገዝ ነውና ነው። ያው ቢድዓ ነው፣ ስለዚህ በዚህ ቢድዓ ላይ ማገዝ ነውና ይሄ አይሆንም እያሉ ነው። ولا يلزم فعله ይህን መተግበሩም አያሲዝም። ولو شرطه الواقف لمخالفته السنة እንደው ይሄ ዋቂፉ ሰው ይህንን እንኳን እንደ እንትን ቢደረግበት ይህንን ማለት አለብህ ተብሎ እንደ ሸርጥ እንኳን ቢቀመጥ ይሄን ማለት አይገባም ነው። وفي كتاب تلبيس إبليس لعبد الرحمن بن الجوزي፣ ኢብኑል ጀውዚ በጣም ትልቅ ዓሊም ናቸው። ብዙ ኩቱቦችን ከ1000 በላይ ኩቱቦችን የጻፉ ትልቅ ዓሊም ናቸው። ተልቢሱ ኢብሊስ የሚል መጽሐፋቸው ላይ እንዲህ ብለዋል። وقد رأيت من يقوم بليل كثير على المنارة ሌሊቱን ረጅም ሰዓት ሚናራ ላይ ለረጅም ሰዓት የሚቆሙ አይቻለሁ አሉ። فيعظ ይመክራል፣ ويذكر ሰዎችን ያስታውሳል። ويقرأ سورة من القرآن ከቁርአንም የተለያዩ ሱራዎችን ያነባል። بصوت مرتفع ከፍ ባለ ድምፅ فيمنع الناس ሰዎችን እየከለከለ من نومهم ከእንቅልፋቸው። ويخلط على المتهجدين قراءتهم ተሐጁድ የሌይል ተሐጁድ በሚሰግዱ ሰዎች ላይ ቂራአታቸውን እየቀላቀለባቸው tension ኣቸውን እየሰረቃቸው እንዲህ መክራለሁኝ የሚሉ ሰዎች አጋጥመውኛል አሉ። وكل ذلك من المنكرات እነኚህ ነገሮች ሁሉ ግን የሚጠሉ ነገሮች ናቸው፣ ሙንከር ናቸው፣ ሸሪዓው የማይፈልጋቸው መወገድ ያለባቸው ነገሮች ናቸው ይላሉ። وقال الحافظ في الفتح حافظ ابن حجر ፈትሑል ባሪ ላይ እንዲህ አሉ። ما أحدث من التسبيح قبل الصبح ከሱብሒ በፊት እየተባለ ያለው ተስቢሕ وقبل الجمعة ከጅሙዓም በፊት ومن الصلاة على النبي صلى الله عليه وسلم በረሱሉም ላይ ሰላት على النبي ማውረድ ليس من الأذان ከአዛን አይደለም፣ لا لغة ولا شرعا በፍጹም በቋንቋም ደረጃ ከሸሪዓም አንጻር ምንም ground የሌለው ሙሕደስ ነገር ነው፣ መጤ ነገር ነው። ይሄንን መራቁ አስፈላጊ ነገር ነው ብለዋል። አምስተኛ الجهر بالصلاة والسلام على رسول الله صلى الله عليه وسلم በረሱል ላይ ሰላትና ሰላም በመውረድ መጮህ እንዲሁ አልተገኘም ነው። عقب الأذان ከአዛን ለጥቆ ይህንን ማለት እንዲሁ ከአዛን አይደለም ነው። غير مشروع ህጋዊ ከተደረገ ውጭ ነው። بل هو محدث مكروه፣ ኧረ እንደውም የተጠላ የሆነ መጤ ነገር ነው አሉ። قال ابن حجر في الفتاوى الكبرى፣ ፈታዋ الكبرى ኢብኑ ሐጀር ምን አሉ? قد استفتي مشايخنا وغيرهم في الصلاة والسلام عليه صلى الله عليه وسلم፣ በረሱል ላይ ሰላትና ሰላምን ስለማውረድ የኛ መሻይኾቻችን ተጠይቀዋል። بعد الأذان ከአዛን በኋላ على الكيفية التي يفعلها المؤذنون ሙአዚኖች በሚሰሯት አይነት። ይሄንን እንግዲህ አሁንም በቅርቡ የተጀመረ እንትን አለ፣ ኮምቦልቻ መስጂዶች ላይ ይሄ ሲባል እሰማለሁ። ልክ አዛን እንዳለቀ የሆነ ቀጠን ባለ ድምፅ اللهم صل على سيدنا እንዲህ ነው፣ ተመሳሳይ ነገር እንዲህ ሲባል እሰማለሁኝ። ይሄ actually ኩቱቦች ላይ ያለ ነገር ነው። ያው ቢድዓ ሆኖ ግን ድሮም ሲባል የነበረ፣ አሁን አዲስ የመጣ ነገር ሳይሆን ድሮም ባልሳሳት በ777 ዓመተ ሂጅራ አካባቢ ላይ የተጀመረ ቢድዓ ነው፣ ሌላ መጽሐፍ ላይ እንዳየሁት። ሆኖም ግን እዚህ ጋር እያሉ ያሉት ኢብኑ ሐጀር መሻይኾቻችን ስለዚህ ሰላት አለ ነቢ ተጠይቀው፣ ከአዛን በኋላ ስለሚደረገው ሰላት አለ ነቢ ተጠይቀው فأفتوا ፈትዋን ሰጥተዋል። بأن الأصل سنة፣ አስሉ ሱና መሆኑን ተናግረዋል። Of course ሰላት አለ ነቢ ማውረድ አስሉ መሰረቱ ሱና ነው። والكيفية بدعة፣ ከይፍያው ግን ቢድዓ ነው አሉ። ከይፍያ ማለት አፈጻጸሙ ነው። እንግዲህ አስሉ اللهم صل على سيدنا محمد ሁልጊዜ 24 ሰዓት ሙሉ ይህን ማለት ሱና ነው። መቼስ ይሄ የተወደደ ነው። በአንድ ሰላት 10 ሰላት እናገኝበታለን። አላህ 10 ጊዜ ያዋርድብናል እንደውም ሰሒህ የሆነ ሐዲስ። ነገር ግን ከይፍያ ሁልጊዜ አዛንን ጠብቀን ከአዛን በኋላ ሰላት አለ ነቢ ማውረድ ግን ይሄ ከይፍያው ቢድዓ ነው አሉ። እንደዚህ አይነት ቢድዓ ደግሞ ከቢድዓ መሕዳ ጋር እኩል አይደለም። ምንም ከይፍያውም አስሉም ቢድዓ ከሆነው ጋር እኩል አይደለም። ያኛው normally 100% ቢድዓ ነው፣ አስልም የለውም። ከይፍያውም ቢድዓ ነው፣ አስሉም ቢድዓ ነው። እሱ 100% ቢድዓ ነው። ይሄኛው ደግሞ 50-50 ነው፣ 50-50% ይይዛል። 50% አስሉ ሱና ነው፣ 50% ደግሞ አፈጻጸሙ ቢድዓ ነው። ስለዚህ ይሄ ቢድዓ ኢዳፍያ ይባላል። የማስጠጋት የሆነ ቢድዓ ነው። እዚህ ጋር የዑለማዎች ቢድዓ ኢዳፍያ ላይ ሰፊ የሆነ የዑለማዎች ኺላፍ አለበት። እሱን በግላችን እንድናነበው ጋብዛለሁ። وسئل الشيخ محمد عبده፣ ሙሐመድ አብዶህ የመስር ትልቅ ሙፍቲ ናቸው። مفتي الديار المصرية የመስር አገር የኢጅፕት አገር አጠቃላይ ሙፍቲ የነበሩ ናቸው። አላህ ይዘንላቸውና عن الصلاة والسلام على النبي صلى الله عليه وسلم عقب الأذان፣ ከአዛን ለጥቆ በነቢዩ ላይ ሰላት እና ሰላምታ ማውረድ እንዴት ነው ቢባሉ فأجاب ምላሽ ሰጥተዋል። أما الأذان አዛን فقد جاء في الخانية أنه ليس لغير المكتوبات። እንግዲህ ያው አዛን ከፈርድ ለሆኑ ሰላቶች ብቻ እንጂ ከዛ ውጭ ለሱናዎች እንደማይመጣ ተነግሮናል። وأنه 15 كلمة 15 ቃላትም እንደሆነ አውቀናል አሉ። እንግዲህ 15 ቃላት የሚሉት ስለ አዛን አደራረግ አይታችሁ ከሆነ በሶስት አይነት ሲጋዎች መምጣቱን አይተናል። ኢቃማም እንደዚሁ ከሶስቱ አንዱ ሲጋ ሼኹ የመረጡት ሲጋ 15 ቃላቶች በሱ የተዋቀረውን አዛን ነው። ስለዚህ وآخره አሉ በ15 ቃላቶች ተዋቅሮ የመጨረሻው የአዛኑ መጨረሻ ጫፉ عندنا በእኛ አቋም አሉ لا إله إلا الله የሚለው ነው። الله أكبر الله أكبر لا إله إلا الله ስንል ይሄ ነው የመጨረሻው አሉ። وما يذكر بعده أو قبله كله من المستحدثات المبتدعة ከዚህ አዛን በፊት እንዲሁም ከዚህ لا إله إلا الله ከተባለው በኋላ የተጨመሩ ሁሉ አዲስ መጤ የተፈበረኩ ነገሮች ናቸው አሉ። ابتدعت للتلحين لا لشيء آخر እንደው ድምፅን ለማሳመር ተብሎ የመጡ ነገሮች ናቸው እንጂ ሌላ ምንም ነገር አይደለም አሉ። ولا يقول أحد بجواز هذا التلحين ولا عبرة بقول من قال በዚህ ይሄንንም ነገር ይበቃል ያለ ሰው ካለ አቋሙ ብዙም ዋጋ አይሰጠውም አሉ። ولا عبرة بقول من قال إن شيئا من ذلك بدعة حسنة አይ ይሄ ቢድዓ ሐሰና ነው መልካም የሆነ ቢድዓ ነው ያለም ሰው እዚህ ቦታ ላይ ተቀባይነት የለውም አሉ። لأن كل بدعة في العبادات በዒባዳ ላይ የመጡ ሁሉም ቢድዓዎች ስለሆኑ ነው። على هذا النحو በዚህ አቅጣጫ የመጡ ሁሉ فهي سيئة መጥፎ የቢድዓ ክፍል ስለሆኑ ነው። ومن ادعى የተማጎተ أن ذلك ليس فيه تلحين فهو كاذب። ይሄ ቃላት ለመሰካካት አይደለም፣ ድምፅን ለማሰማመር አይደለም የመጣው የሚልም አካል ካለ እሱም አሁንም ዋሽቷል ነው ልንል የምንችለው ይላሉ። እንግዲህ አዛን በዚህ መልኩ በተወሰኑ ተከታታይ ደርሶች እዚህ ድረስ ያየነውን ይመስላል። ኢንሻአላህ ያልገባን ነገር ካለ አዛንን አስመልክቶ ጥያቄ ማንሳት ይቻላል። በቀጣይ እንግዲህ ወደ ሰላት መስፈርቶች እንገባለን። ለዛሬ እዚህ አቆማለሁ። ፈሊላሂ አልሐምድ።